ውብ ተረክ subscribe ያድርጉ።
ሰላም የውብ ተረካችን ቤተሰቦች እንደምን አላችሁ? ይህ ውብ ተረክ ነው። ዛሬ በውብ ተረክ የዓለማየሁ ገላጋይን አዲስ መጽሐፍ የተጠላው እንዳልተጠላ ክፍል 4 ይዘን ወደ እናንተ ቀርበናል። ውብ ተረክ የተመቻችሁ፣ ውብ ተረክን የወደዳችሁ like፣ share፣ comment፣ subscribe በማድረግ ወዳጅነታችሁን አጠናክሩ እንላለን። ሁሉም የውብ ተረክ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቱን መጫን እንዳይረሱ። ውብ ተረክ አለማየሁ ገላጋይ ክፍል 4 እነሆ።
ምዕራፍ 14። እንዲህም ሆነ፣ በመጀመሪያው ንጋት የከተማይቱ ስም መቀየሩ ታወጀ። ወይን አምባ አይን አምባ ተባለች። ሕዝቡ ስለ መንፈሳዊ እግረ ሙቅ መበጠስ በየቤቱ አለቀሰ። ስለ ባርነቱ መቅረት አመድ ነሰነሰ። ብልሁና አዋቂው አራጣ አበዳሪ በቤቴ ላይ ተሾመ። ሕዝቡ ስለ ቃሉ ይታዘዝ ዘንድ ግድ ሆነበት። በፈረሰው ቤተ ጸሎት ፈንታ ታላቅ የሆነ ጎተራ ተገነባ። በጥጋብ ዘመን የምድሪቱ ፍሬ ሁሉ እዚያ ደለበ። የአይን አምባ ሕዝብ ከመስፈር እስኪታክት ድረስ እህሉ ተከማቸ። አራጣ አበዳሪው በሰነፎች በአምላኪዎችና በሰባኪዎች ላይ ታላቅ ቀንበርን ጫነ። ለሕዝቡ ምሳሌ የሆኑ ዘንድ ግን ከድርጊታቸው አልከለከላቸውም ነበር። በፍራሹ ቤተ እምነት ላይ ቆመው አምላካቸው ከመሰደድ እንዲድን ታላቅ ጩኸትን የሚጮሁም ነበሩ። እግዚአብሔር ሀገሪቱን በረሃብ ለመቅጣት ባሰበ ጊዜ ሰባኪዎች ስለ ጩኸታቸው ሰማይ መለጎሙን አመኑ። ጉልበታቸውን ላልሰሰቱ የጎተራውን ጥላ አልሰሰተባቸውም። ሰነፎች አምላኪዎችና ሰባኪዎች ግን በጊንጥ የሚገረፉበት ቀን ደረሰች። እግዚአብሔራቸው በራሳቸው ላይ ቁጣው እንደነደደ ባዩ ጊዜ ሰባኪያን ምድር ጠበበቻቸው። እንዲህም ሲሉ ወደ ከተማው አደባባይ ወጡ።
ምጽዋት በመከራ ቀን ከሞት ታድናለችና ወደ ጨለማ ይገቡ ዘንድ አታሰናብትም።
ምዕመኖቻቸው ግን ልቦናቸውን ለሥራ ሰጥተው ነበርና አልሰሟቸውም።
ምጽዋት ለሚያደርጋትም ሰው ሁሉ በእግዚአብሔር ዘንድ ደግ ስጦታ ናት። ከእህልህ ለተራበ ሰው ስጥ፣ ከልብስህም ለተራቆተ ሰው ስጥ፣ የተረፈህንም ሁሉ ለምጽዋት አድርግ።
ሀብት በአራጣ አበዳሪው እጅ ነበረችና ለሰነፎች ለአምላኪዎችና ለሰባኪዎች ጠብ ያለ ነገር አልተገኘም። ረሃብ በገረረበት ሰዓትም የእግዚአብሔርን ስም ለማስፈራሪያ ይሰብኩ ነበር። አራጣ አበዳሪው ወደ እነዚያ ሰፈሮች በሥራ ካደፈ እጁ ጋር ሄዶ እንዲህም አላቸው።
ሰነፍ ሰው ግን ሐሰተኛ ሕልምን በከንቱ ተስፋ ያደርጋል ተብሎ አልተጻፈምን?
ሐሰተኛ ሕልምም ሰነፍ ሰውን ታስደነግጣለች የሚለውን ስለምን ዘነጋችሁ? በክንድ በርትተናልና ምድርን እንገዛለን። ከወርቅ ድልብ ይልቅ ፈጽሞ ምጽዋት እንዲጠቅም አታውቁምን አሉን። ምጽዋትን በድሆች ቤት አድልባት፣ እሷ ትሻላለች፣ ከመከራህም ሁሉ አንተን ማዳን ትችላለች። እናንተ በማይጠቅማችሁ ልባችሁ ታበየ። እኔ ግን እላችኋለሁ፣ አህያህን ገለባ አብላው፣ ጫነው፣ ባለንጋ ባኮርባጅ ግረፈው፣ ባሪያህንም ቅጣው፣ መግበው፣ ግዛው። ጉልበታቸው ያለፈብኝ አንድስ እንኳ አይራቡ። የኔ ድሆች እነሱ ናቸው። ላባቸውን ላልተቤዡኝ ልቤ እንደ ድንጋይ ወፍጮ የደነደነ ነው።
ሰነፎች ቃላቸውን ወደ ደመናት ከማንሳት በቀር ምንም ተስፋ አጡ። ስለ ስንፍናቸውም ረሃብ መታቸው። አንደበታቸውን ወሰደ፣ ጉልበታቸውን ቀዳ። ሰነፍ የገዛ ስጋውን ይበላል እንደተባለ እንዲሁ ሆነ። አጥንታቸውን ነፋስ አፈር እስኪያለብስ ድረስ ማንም አልቀበራቸውም ነበር።
ምድሪቱ በረሃብ ከመጥፋት አይናምባ ታደገች። ከተማይቱ ፍስሐ እንዳላት የሰሙ ከየአቅራቢያው ሀብታቸውንና ጉልበታቸውን እየያዙ መጡ። የወርቅ ዝርግፍ፣ የሐር ብዝብዝ በአይን አምባ ላይ ስለ እህል ተለወጠ። ረሃብና አምላክ ያሳደዳቸው መጤዎች ከነዋሪዎቹ ጋር ሆነው ከተማይቱን አቀኑ። ሰፋፊ መንገዶች ተደረጉ። የውሃ መፋሰሻ ቢርካዎች ወደ ንዑስ መንደራት ደረሱ። ምድር ከረሃብ በታገሰች ጊዜ እንዲህ ሆነ። ስንፍና ከመካከላችን መለመለ። የጥጋብ ዘመን ስብከት እውነት ይመስላልና ብዙ ልቦች ከኛ ኮበለሉ። ከኃይልና ከስልጣናችን እፊያ በላይ ለመሆን መፍለቅለቃቸው ተገዳደረን። የግዞት ቤታችንን ስለ ሰነፎች ታከተ። ከየአቅራቢያው ያሉ ከተሞች ስለ ዓይን አምባ በስራ ያላደፉ ጣቶቻቸውን ቀሰሩ። እግዚአብሔርንና ስንፍናን የምናሸንፍበት የረሃብ ሰገነት ዳግም ከመምጣቱ በፊት ጠላቶቻችን ወፍ ዘራሽ ፍሬ እየበሉ ሰለጠኑብን። አምርረውም አሳደዱን። ከሀገር ለቀን ድንበር እስክናሳብር ድረስ ከመካከላችን በምርኮና በሞት ብዙዎችን ነጠቁ።
ከዚህ ሁሉ በኋላ ምን ቀረህ? አለች መወድስ እስሬ እንደተወሸቀች።
አንቺ የእግዚአብሔር ወጥመድ ከሰልፍ ታሰናክይኝ ዘንድ አታውቂምን? የፍቅር እጆችሽ ውርደት ጠሪ ጥንድ ወፎች እንደሆኑብኝ እንዴት ልንገርሽ? እብድ አይደለሁም
አልኳት፣ ቀደም ሲል የሰየመችኝን ላስታውሳት።
ግን እግዚአብሔርን በሰልፍ እቋቋመው ዘንድ ወደድኩ። እነሆ ወደ ሀገሬም እመለሳለሁ።
እርሷም አለችኝ፣
የማትችለውን ዓለም በሰልፍ የምትኳኳነው የምትችለውን ዓለም ባለመገንባትህ ነው።
ይኸው እኔን አግባ፣ ልጆችንም ውለድብኝ። ሮጠህ ለማትጨልጣት ዓለም እግሮችን በከንቱ አታታክት። መንገደኛ ለሚሸመጥጠው እርሻ አትማስን። ጥንድ ጭንቅላት አምሮት የሚበቃው ዓለምን ገንባ። እንደ መስኖ ውሃ ከፈቃድህ የማይወጣ ዘር እንዝራ።
የእግዚአብሔር ወጥመድ በዚች ሰው አፍና ልብ እንደበረታብኝ አወቅኩ። እግዚአብሔር ሰዶ ድንኳኑን በምድሬ ላይ እንዲያንሰራፋ አልተወውም። ምሰሶዎቹን በቆሙበት ሳይደራጁ ነቅላለሁ። እንደ ተቆጣ የምስራቅ ነፋስ ሆኜ የመንፈሱን ጉም እበትናለሁ። በጩኸቴ አዚሙን አውካለሁ። የእግዚአብሔርን ደጀን ረሃብ እመታለሁ። እንደ መልካም የበግ መንጋ ሕዝቤን ወደሚጎነጨው ምንጭ እነዳለሁ። ምዕራፍ 14። ዶክተር አሮን ከቀኝ ወደ ግራ በመዳፉ እየላገ የተራቆተ አናቱን ፀጉር አለበሰ። አፍንጫው ረዝሟል ልበል? የሚያኮርፈው በአፍንጫው ነው። ባዕድነት የሚሰብክ ፊቱን አስተውዬ
"Where were you been?" ይላል ብዬ ሳስብ የት ጠፋህ
አለኝ። እንደ አዲስ መገረም ልቤን ነካው።
ስልክህንስ ለምን ነቀልክ? ደጃፍህ ሲንኳኳ ለምን ድምፅ አላሰማህም?
ለኢትዮጵያ ወዶ ገባ ልጅ ነው። በማዕፀኗ ከተላለፉት ይልቅ ሌት ተቀን ያስባል።
አንድ ነገር ጥሞና ወስጄ ማሰብ ነበረብኝ።
አፍንጫው እንደ ማጠር አለ። ኩርፊያው ጋባለለት።
ብዙ ፕሮጀክቶች ከሀገር ቤት መጥተዋል። ለመሆኑ ስለምን ነበር ጥሞና ወስደህ ያሰብከው? እዚህ ሀገር ትልቅ ችግር አለ።
ከአንዱ ወደ ሌላው መዝለሉ አልታወቀው ይሆን?
ድሆችን እያሳጡ ገንዘብ ይሰበስባሉ። በርከት ብሎ ሲያዩት እጃቸው ይሳሳል። አብላጫውን ለራሳቸው የሚያስቀሩበትን ያውጠነጥናሉ። ስራ አስኪያጁ ከነሱ እንዲቀጠር፣ በርከት ያለ ሰራተኛ በርከት ባለ ብር ከዚህ እንዲሄድ ይፈልጋሉ። ይህን አመላክተህ ፕሮጀክት ካልሰጠሃቸው ውድቅ ያደርጉብሃል። እነሱ እንደሚፈልጉት ካደረግክ 15% እንኳን ለተፈለገው ነገር አይውልም።
በመሃል እጁ አናቱን ዳስሶ ጸጉሩን አስተኛ። ልክ እንዳልሆነ ሳይሰማው አልቀረም። እጄን አፈፍ አድርጎ ይዞኝ ወጣ። ምንም ሳይናገር ወደ ሊትል ኢትዮጵያ ወሰደኝ። መሶብ የሀበሻ ሬስቶራንት ገባን። እንደ ልማዱ የሚያውቀውን የባህል ምግብ ደረደረ።
ቃተኛ የለም የለም
አለች አስተናጋጇ።
ጥህሎስ? የለም።
አይኖቿ የመወድስ መንትዮች ናቸው።
ቋሊማ? የለም።
እነዚህ አፋራም አይኖች ከምድራቸው ተሰደው የመጡ ናቸው።
አዚፋስ? የለም። ስልጆ?
እሱም የለም። የስደት ምድርን ባህል ያልተደባለቀ ጭቁን አይኖች።
ሙጥጫስ? ያለውን ልንገሮት። ሽምብራሳስ? ጥቁር ሽሮስ? ደሞ የሽሮ ጥቁር አለው? በይ ላስረዳሽ። ኧረ ስራ አለብኝ።
እዚህ የወንድ አይኖች መግቢያ የሚያሳጡ የሴት አይኖች አሉ።
በይ እሺ፣ የድርቆሽ ፍርፍር አምጪልኝ።
ሳቅ ብላ እንደዚህ ነው አለች።
ለእርሶስ? ለእኔም።
ሄደች። እውነት እኮ ነው። የሽሮ ጥቁር አለው
አለው።
እኔ አልሰማሁም።
ነገሩ የጥንት ነው። ንጉሳውያን ቤተሰቦች፣ መሳፍንቶች፣ መኳንንቶች፣ ጳጳሳትና ሊቆች ሁሉ በጾም ወቅት በሚስጥር የሚገባበዙት ነው። እንዴት ያለ! ለጾም መያዣ የታረደ ስጋ ሲተርፍ ቋንጣ ተደርጎ ይወቀጣል።
ጸጉሩን ከቀኝ ወደ ግራ አስተኛ።
ቡን ብሎ ሲደቅ ከሽሮ ጋር ተቀላቅሎ ትክን ተደርጎ ይሰራና በሚስጥር ጥቁር ሽሮ ይብሉ እየተባባሉ ይገባበዛሉ። ጾሙስ? ጾም የድሃ ነው።
ተሳሳቅን። አንድ እስከ ጆሮ ግንዱ የሹራብ ቆብ ውስጥ የጠለቀ ሀበሻ ከዶክተር አሮን ጀርባ ተቀመጠ። ሰላምታ ሰጠ።
ሰበከት
አልኩት።
ለበይክ፣ ያውቁኛል
አለ በተኮናኮነ የአፍንጫ ንግግር። ፈገግ ብቻ አልኩለት።
ጻድቃንን ፍጻሜያቸው ትመራቸዋለች አልተባለምን?
አፍንጫው ውስጥ የደረቀ ቁስል ያለ ይመስላል። ዶክተር አሮን ድንግርግር ያለው ይመስላል።
ስደት ክፉ ወጥመድ ናት፣
ደገመ ሰበከት።
ጻድቅ ከወጥመድ ያመልጣሉም ተብሏል
አልሁት።
መምህር የሌላቸው ወገኖች እንደ ቅጠል እየወደቁ ነው
አለ።
በአንደበቱ የታመነ ግን ነገርን ይሰውራል
ስለው ማዘዙንም ትቶ ውልቅ ብሎ ወጣ።
ምንድን ነው
አለ ዶክተር አሮን።
ምኑ ያወራችሁት?
ጸጉሩን ከግራ ወደ ቀኝ ገራ።
የቆሎ ተማሪዎች መግባቢያ ነው።
ዋሸሁት። የምንበላው መጣ።
ወደ ሀገር ቤት መመለሻዬ ደርሷል።
ቀና ብሎ አየኝ። አፍንጫው ለልማዷ የረዘመች መሰለች።
እዚህ ልትተካኝ ትችላለህ፣ እዛ ግን የማልተካ ሆኛለሁ። እገለጥላቸው ዘንድ ይፈልጉኛል። ለፍጹም ሰውነታቸውና ለፍጹም ልቦናቸው መፈለጊያ ጊዜያቸው አሁን ናት። ንጹህ ሰውነትና ፍጹም ልቦና የማይታደጉበት ክፉ ጊዜ በቅርብ ናት። መንገዳቸውን የምታከብድ ጓዝ ጥንታዊነታቸውን ያራግፉ ዘንድ አመላክታቸዋለሁ።
የሚበላውን እርግፍ አድርጎ ትቶ አልገባኝም።
ሕዝቤ የራሱ ያልሆነ ጓዝ እንደተሸከመ እንደገኛ ሆኗል። የጭነት ከብት ከጭነቱ ጋር ምን አለው? ጭነቱ የጫኘው አይደለምን?
ዝም ብሎ ማድመጡን የመረጠ መሰለ።
የጥንት ታላቅነታችን ለራሳችን የነበረንን መንፈሳዊ ግምት ስናሳንስ አብሮ ጠፋ። ስራን አነወርን፣ ቅድስናን ከምድራችን ነቀልን። ባዕድ መሬት ላይ ማሰስ ጀመርን። ማስተዋል እንደተነፈጉ ህዝቦች መጥፊያችን ተቃርቧል። ወደ ራሳችን መመለስ የመዳኛ መንገዳችን ናት። ቡራኬ፣ ቅድስና፣ በረከት፣ ፍጽምና፣ ድህነት፣ ምረት፣ ሱባኤ፣ ጉባኤ፣ ቃል ኪዳን፣ ቁርባን፣ ትእዛዛት፣ በዓላት፣ ፍትሃት፣ ስርዓት፣
ነቢያት፣ ሕግጋት፣ ሰንበት፣ ስዕለት፣ ቅዱስ፣ እርኩስ
ሁሉም ለእኛ ከኛ መፍለቅ አለበት።
እንዴት? አፍንጫው ወደ ቦታዋ ተመለሰች።
በነቢያቶቻቸው ፋንታ ነቢያቶቻችንን፣ በመምህራኖቻቸው ፋንታ መምህራኖቻችንን፣ በመሲሖቻቸው ፋንታ መሲሐችንን መተካት
ይቻላል። ጸጉሩን አስተኛ። ቁመቱን የከረመ መሰለ።
በደንብ። እንዴት? ሚስጥር ነው።
ጸጥታ የተሰራብን መሰለ።
ከዚህ ቀደም ተሞክሯል። ሴማውያኑ የሰለሞን ዝርያ ገዢዎች ሲደክሙ የኩሽ ስርወ መንግስት ሲቋቋም በመጀመሪያው ንጉስ ስም የመራ ወንድማማቾች ተመሰረቱ። ዓላማቸው የባዕዱን ትውፊት አጥፍቶ በነባር ትውፊታችን መተካት ነበር። አልተቻለም። መካከላቸው በተነሳ ልዩነት ተጠፋፉ። ሁለተኛው ንቅናቄ ማህበረ ላሊበላ ሆነ። በአዲሱ ክርስቲያናዊ አስተምህሮ ውስጥ ነባሩን ትውፊት መሰግሰግ፣ በተደበላለቀ ስነ ተረት ኢትዮጵያ የኢየሩሳሌምን ስፍራ እንድትቀማ ማስቻል፣ አባቶቿን ስለ አባቶቻችን፣ ቅዱሳኗን በቅዱሳኖቻችን፣ መሲዋን በመሲሐችን መተካት
አልሁት።
ይሄ ሁሉ አሁን ላለችው ኢትዮጵያና አሁን ላለነው ኢትዮጵያውያን ምን ይበጃል? ምን ይፈይዳል?
አለኝ።
የወደቀ መንፈስ ያነሳሳል፣ አዲስ ባህል ይወልዳል፣ ልመናን በስራ ይተካል፣ ጨርሶ ከመጥፋት ይታደጋል።
ምዕራፍ 15። ሰዎች የተንዛዙ የመለኮት ጥበቦች ሆነዋል። ግፊያና ድሪያ ለጥበብ መፈጠራቸውን ነጥቋቸዋል። ለማህሌት የመሰለው አፍ አከፋፈታቸው ለከርስ ጥሪ የተሰጠ የነውር ማዛጋታቸው ብቻ ነው። ሕይወት ቅጥ አጥታለች። ተፈጥሮ አገልጋይነቷን ተነጥቃለች። ኑሮ ረቂቅነት ጎድሏታል። መንፈሳችን በስደት ቁስል ተመትቷል። ሚጠተ ኢትዮጵያ እንግዳነታችን እንግዳነት አላብሶናል። ልቦቻችን ያዣሉ። ያስጠጊዎቻችን ገፍታሪ አይኖች አይጥሉንም። ይሉኝታ ልቦቻችንን መላስ አቁማለች። የሕይወታችን ዘዬ ይሉኝታ ቢስነት ሆኗል። መመንቸክ የስደት ዋስትና ናት። የተደበቀ ሰቆቃ ይሰማኛል። ባልታቀደ ሽሽት ትናንትን እየደጋገምኩ ጨልጫለሁ። ስደት ምንድር ነች? በመጫሚያዬ ልክ የተሰራች የግዞት ደሴት ነች። ስራመድ ቀድማ ለእግሬ ብቻ ትዘጋጃለች። የረሃብ መጠነ ዓለም የባህር ስፋት ይዞ ከቦኛል። ጥልቅ ዘመን የዋጠው ትውልድ ይታየኛል። ሰላም ላንተ ይሁን። ለ3 ዓመት ዝናብ በመከልከል ጠልንም በመንፈግ መጥፎ ሕዝብን የምትገስጽ ሆይ፣ ዝናብና ጠል ከእርሱ እያሉ የሚከለክልና የሚነፍግ አምላክ በእርግጥ የኛ ፈጣሪ ነው? ስንት ዘመንስ ዝናብና ጠልን መያዣ አድርጎ ይቀጥላል? ከስንክሳር ለጥቆ ጸሐፈ ትእዛዝ ገብረ ሥላሴ የረሃብ ትርክታቸውን ይዘው ተተኩ።
እናትና ልጅን የሚለያይ ብርቱ ረሃብ ሆነ። ፈረስ በቅሎ ተበላ። ከረሃቡና ከበሽታው የተረፈውን ጦር ፈጀው።
ኢትዮጵያ ለኢትዮጵያውያን ምንድን ነች? በደግነት ትመሰላለች ወይስ? ከፒኮ ፌርፋክስ ወደ ኦሎምፒክ የሚወስደውን ሰፊ አውራ ጎዳና ተያያዝኩት። ከስራ መውጫ ሰዓትን ወደፊት ወይም ወደ ኋላ ከሸሹ ከራስ ጋር ለመጨዋወት ይመቻል። አለቃ ለማ ኃይሉ ተተኩ።
አንዲት ልጅ ወዛ ብላለች። ጋይቴ ደስታ የሚባል ነበርና እርሱ እየረዳት ተነስታ ፍልውሃ ወረደች። ብዙ ሰው የተቀመጠው እዚያ ነው። ይሄ ስደተኛው ሁሉ ተቀበለና እዚያ አረደና በላት። ልጆቻቸውን ጥቃቅኖቹን እያረዱ የበሉ ሴቶች ብዙ ናቸው። ሰው ቅጠል በላ፣ ያልተበላ ቅጠል የለም። ይሄ ቅጠል ቀረ የሚባለውን ነገር አላውቀውም።
ይሄ የሆነበት ባለታሪክ እንዴት የተከደነበትን አይገነጣጥልም? ከጠለሉ ሌጣ ሰማይ አይሻልምን? እንዴት ከዚህ ሁሉ በኋላ በተስፋ ይጸልያል? ሰዓታት ይቆማል፣ ጉባኤ ይሰየማል። ለማን? ማን ሊያድን የማዳን ቀጠሮ ይይዛል? ካለማመጽ ይልቅ ማመጽ ውስጥ ሰው መሆን አለ። ሰዎች ነን። የሐረር ታሪክ ያልታተመ። ስለ ረሃቡ ጽናት አንድ ሴት ሰው አርዳ በላች። አንድ ሰው ነበር በሐረር በየቀኑ ድሃ ይፈልግ ነበር እያረደ ሊበላው። ረሃብ ስለመጥናቱ በአንድ ቀን ከሶስት ሰዎች ጋር ተቀምጠን የሰው ስጋ እያረደ የሚበላው ሰውዬ መጥቶ ከደጃፍ ላይ ስጋውን በሸማ ቋጥሮ ቆመ። ስጋ ግዙ፣ የፍየል ስጋ ነው አለ። ከኛ መሃል አንዱ ሰው ይሄ ነገር የሰው ስጋ መሰለኝ ብሎ ጠረጠረ። ጠየቀውም። ቢጠይቀውም አዎን አለው። ከዚህ በኋላ ብዙ አለቀሰ። ከበደልነው የተበደልነው ካጠፋነው የተጠፋብን ይበልጣል። ፈጣሪያችሁ እንዲህ ብሏል፣ እኔ በጥፋታችሁ እስቃለሁ፣ ጥፋትም በመጣባችሁ ጊዜ ደስ ይለኛል። ችግርና ምርኮ በደረሰባችሁ ጊዜ እኔ ከዚህ አለሁ። ግን በጠራችሁኝ ጊዜ እኔ አልሰማችሁም። ሰውን ሰው ሲበላው እዚያ ፈጣሪያችሁ ነበር፣ ደስም ብሎታል፣ ስቆባችኋልም። በጠራችሁትም ጊዜ አልሰማችሁም። ታዲያ የሰው ድምፅ ጣልቃ ገባ።
ከወገኖቹ የተላኩ ካፊር ነኝ
አለ። ሰበከት መቼ አመጣሁህ አልኩት።
እርምጃውን ከእርምጃ አስከትሎ በኮንኳና ድምፅ
እንግዲህ ያች ቀን እነሆ ደረሰች። በጠላቶች መካከል የተዟዟርክ ታስተምር ዘንድ የመረረችውን ጽዋም ትጎነጭ ዘንድ ዘመን ግድ ይልሃል።
ውብ ተረክ subscribe ያድርጉ።